በራስ መተማመን። በራስ መተማመን በህይወታችን ላይ ለሚገጥሙን ነገሮች ሁሉ እኔ እወጣዋለሁ የሚል ማንነትን የምንላበስበትና በየትኛውም ህይወታችን ላይ በራሳችን ተማምነን ራሳችን ሆነን የምናደርገው፣ ለየትኛውም የሚፈጠርብን ጥያቄ መልስ መመለስ የምንችልበት፣ ሰዎችን ሳንጠብቅና በማንም ላይ ሸክም ሳንሆን በራሳችን ችግሮችን መፍታት የምንችልበት መንገድ ነው። ምንም አይነት ችግር ቢመጣብን በራሳችን መጋፈጥ እንችላለን። ይሄንንማ ማድረግ አልችልም የሚል በውስጣችን አይመጣም። ስለዚህ በራስ መተማመናችን በህይወታችን ላይ ስኬታማ እንድንሆን ዋናው መሰረት ነው። በራሱ የሚተማመን ሰው በህይወቱ ውስጥ ምንም አይነት እንቅፋት ቢያጋጥመውም ወደፊት ለመራመድ አቅም ይኖረዋል። ይህንን አልችለውም የሚል ጥርጣሬ ስለማይኖረው ችግሩን እንዴት መፍታት እንዳለበት ትኩረት የሚያደርግ እንጂ ወደኋላ የሚመለስ አይደለም። በራስ መተማመን ያለው ሰው ራሱን የሚያከብር ሲሆን ከሁሉም ሰዎች ጋር በቀላሉ የሚጣጣምና የሚግባባ ነው። ሁሉንም ነገር ወደ ቀና የሚተረጉምና ችግሮች ቢገጥሙትም ይሄ ለበጎ ነው ብሎ የሚያስብ ነው። ካለምንም ማመንታት ሌሎችን የሚረዳና ምንም ነገር ከሰው ሳይጠብቅ የሰዎችን መልካምነት የሚያደንቅና ሌሎችን የሚያከብር ስለሆነ በሄደበት ሁሉ ተወዳጅ ሰው ይሆናል። ለራስህ ያለህ አመለካከት ሁል ጊዜም አሉታዊ የሆነ ስሜት ያነገበና በራስ የመተማመን ስሜት ከሌለህ ያለህን አቅም፣ ችሎታ መገንዘብ ይከብድሃል። እናም በህይወትህ ደስተኛ አትሆንም። በራሱ የሚተማመን ግለሰብ በሁሉም ረገድ ጥሩ አመለካከት ያለውና በማንኛውም ነገር በራሱ ስለሚተማመን አስደሳች ህይወት ይመራል። ሁላችንም በአእምሯችን መቅረጽ የሚገባን አንድ መልእክት አለ። እሱም ማንም ሰው ትልቅ ነገር የመስራት ችሎታ እንዳለውና መስራት እንደሚችል መገንዘብ አለበት። ማናችንም በህይወታችን ውስጥ ዋጋ ያለን ሰዎች መሆናችን በአእምሯችን መቅረጽ ይገባናል። በዚህ የሂደት አስተሳሰብ ወዲያው በራስ የመተማመን ስሜት በውስጣችን በመገንባት ደስተኛ መሆን እንችላለን። ብዙ ሰዎች በራስ መተማመን ሲባል የፈጣሪን እገዛ አለመፈለግ እንደሆነ የሚረዱት ሲሆን፣ ነገር ግን ይህ የተሳሳተ ግንዛቤ ነው። ምክንያቱም ፈጣሪ ለቆራጥና ጠንካራ ሰዎች የበለጠ እገዛ ስለሚያደርግ ነው። በራስ መተማመን ማለት ከፈጣሪ በታች እኛ ስለ ራሳችን ህይወት ጠንክረን ለምንተገብረው ነገሮች ከኛ የሚጠበቅ።